የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። የጄሪንና የልዑልን መቀራረብ ዊንታና አልወደደችውም። እንዲያውም ዛሬ ጄሪ ወደ ልዑል ጋር ለመሄድ ልብሷን ለባብሳ ስላገኘቻት ዊንታና ተናዳ ክፍሏ ውስጥ አስገብታ ቆለፈችባት። ማን ደፍሮ ከአቶ በሻ የበድሉ መሬት ተከራይቶ ልዩ ቅመም ሊዘራበት ነው። እነ ሽብሩም ይከታተላቸው ከነበረው ሰውም መፍትሄ ሊያበጅላቸው ነው። ኤልያስ ማንደፍሮ ጭፈራ ቤት ሐሺሽ ሻጭ ሆኗል። ፋሲል በጠቆማቸው መሰረት በምሽት ማንደፍሮ ጭፈራ ቤት ሙናና ኦመር ሊፈልጉት ቢመጡ ቀድሞ አይቷቸው ስለነበረ ሳያገኙት ተመለሱ። ረቂቅ አባቷ ለማንደፍሮ የሚያከራዩትን መሬት ለማስቆም ወደ አባቷ ጋር ለመሄድ በዝግጅት ላይ እንዳለች መልካሙ ስልክ ደወለ። ማንደፍሮ የአባቷን መሬት ሊከራይ መሆኑንና ወደዚያው ልታመራ መሆኑን ስትነግረው መልካሙ እያሾፈ ስልኩን እንደዘጋባት ገልጸን ነበረ። የሳምንት ክፍል 103 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ረቂቅ ፈጠን ፈጠን እንበል። ውሉን ለመዋዋል አባትሽ እዚህ አምባ ላይ መጥቷል።
ምንም ልታደርጊ አልቻልሽም አክስቴ።
አባትሽ ፍጹም የማላውቀው ሰው ሆኗል። ትላንት ወደ ማታ አካባቢ ቅዝምዝሚት ሄጄ ነበር። ወደ ቤቱ እየሄድኩ ሳለ ከርቀት አይቶኝ ከቤት ወጥቶ ሄደ። ሊያገኘኝ እንኳን አልፈለገም።
አክስቴ እንደው ሳይፈራረሙ ብቻ በደረስንባቸው።
ደርሰናል እኮ። ነይ በዚህ በኩል መጀመሪያ እዚህ የህግ አማካሪ ቢሮዎች ያሉበት አካባቢ እንያቸው።
እርግጠኛ ነሽ አባዬ አልባም መጥቷል ውሉ ሊዋዋል?
ጠዋት እናትሽ ፋናዬን ልካት መታ ነግራኛለች። ረፈድ አድርጎ አልባብ ሊሄድ ነው ከማንደፍሮ ጋር ተቀጣጥረዋል ብላ። ፈጠን እንበል እስኪ።
እንዴ አክስቴ፣ እነዚያ ወደ ታች የሚሄዱት እነሱ አይደሉም?
የቶቹ?
ራሳቸው ናቸው። ይኸውልሽ ኢማ ከልብስ ሱቆቹ በስተቀኝ። አክስቴን እንድረስባቸው።
በሻ በድሉ፣ ኧረ በሻ።
አባዬ አይቶናል፣ አውቆ ነው።
በሻ።
ውብ አለም ምነው በደህና? አንቺ ደግሞ የአልባብ መንገድ የውሃ መንገድሽ ሆነ ልበል።
በድሉ ውሉን ይዘህ ወደ ዘይት መጭመቂያው ሂድ። እኔ ከአባትህ ጋር ቆያለሁ።
አባዬ ምን እየሰራህ እንደሆነ ግን ታውቃለህ?
ተእንግዲህ በሕይወት እስካለህ የምሰራውን አንቺ አታሳይኝም። ይህንን ነግሬሻለሁ።
ማንደፍሮ ይቅርታ አድርግልን። አንዴ ከበሻ ጋር መነጋገር ፈልገን ነው።
የምትነጋገሩበት ጉዳይ እኔንም የሚመለከተኝ ይመስለኛል።
አንተን የሚመለከት ጉዳይ የለንም።
ውብ አለም፣ ለመሬቱ ጉዳይ ተሆነ ረቂቅን አስከትለሽ የመጣሽው ከንቱ ደከምሽ። ባበቃለት ነገር ላይ ንትርክ አያስፈልግም። ደግሞም ረቂቅ ባለፈው የተነጋገርነውን ረስተሽው ታልሆነ በቀር እዚህ ድረስ አትመጭም ነበር።
ባለፈው የተፈጠረውና ይሄ የተለያየ ነው በሻ።
አባዬ የፈለግከውን ብትለኝ ያሻህን ብታደርገኝ እኔ እንዳንተ ልጨክን አልችልም። መሆን የሌለበትን ነገር ስታደርግ ዝም ብዬ ላይህም አልችልም።
መሆን የሌለበት የቱ ነው? የኔ መሬት መከራየት?
አዎ፣ አንተ የደረስክበት ቦታ ሁሉ አንበጣ እንደወረረው ሰብል ይወድማል እንጂ አይለማም።
ረቂቅ እንግዲህ ቢበቃሽ ጥሩ ነው። በሚያገባሽ ወቅት ሀሳብሽን ተቀብያለሁ። አሁን ደግሞ
አያገባትም እያልክ ነው?
ውባለም አንቺንም ከእሷ ጋር እንድፈርጅሽ ነው የምትፈልጊ? በቃ ነገሩ አብቅቷል እኮ። ውሉን ተዋውለን ተፈራርመን ጨርሰናል። ሁላችንም በየፊናችን።
አባዬ
በቃ አልኩ እኮ። እና ማነህ ማንደፍሮ ና እንሂድ።
ሂሳቡን ሰርተህ ጨረስክ መልካሙ?
የጭፈራ ቤቱን ከሆነ ሰርቼዋለሁ።
ጥሩ። ማንደፍሮ ለተጨማሪ 2 ሳምንት አልባብ እንደሚቆይ ደውሎ ነግሮኛል። ስለዚህ እንዳሁኑ የዕለት ገቢው እስኪጠራቀም እንዳትጠብቅ፣ ማታ የተሰበሰበውን ገቢ ጠዋት ወስደህ ባንክ እንድታስገባ።
አሃ፣ ጣዝማ መሄድ የቀረ እንዴ?
እዚህ ያለው ሰው እስካሁን ለማንደፍሮ የደወለለት አልመሰለኝም። ያው መልካሙን ላከው ብሎ ደውሎለት ቢሆን ኖሮ እኮ ማንደፍሮ ራሱ ደውሎ ሂድ ይልህ ነበር፣ አይደለም እንዴ?
ማንደፍሮ ካልባብ ሳይመለስ ወደ ጣዝማ ባልሄድ ጥሩ ነው።
ለእሱ አታስብ። መሄድ ካለብህ ማንደፍሮ ወደዚህ ይመለሳል። ይህንን ገንዘብ ወስደህ ባንክ አስገባ። ለመሆኑ ከነ ኤልያስ መግባት ያለበት ገቢ ተጠቃሎ ገብቶልሃል?
አንዳርጌንና የከፍ ያለውን ተቀብያለሁ።
የኤልያስስ?
ገና ተሽጠው ያላለቁ።
ይኸው ከዚህ በፊት ምን ብዬ ነበረ? በየምሽቱ የእሱን ሂሳብ እንድትረከብ አላልኩህም? ያልተሸጠውንም ቆጥረህ ተረከብ ብዬ አላዘዝኩም?
ብለሽኛል።
እና?
ግን ያው ግን
ግን ምን ግን አትበልብኝ። የታለ ኤልያስ? ኤልያስ፣ ኤልያስ፣ አሁን እዚህ ግቢ ውስጥ እንቀዋለን አልነበረ?
አቤት፣ ጠራሽኝ ዊንታና?
ለምንድን ነው ሂሳብ የማታስረክበው? በር ላይ ተቀምጠህ የምታነጋው ኮከብ ለመቁጠር ነው? የታለ የሸጥከው? የታለ ያልሸጥከው?
አለ ገንዘቡ፣ ማለት ገንዘቡን ይዤዋለሁ።
እና አሁን እያየው ለመልካሙ አስረክብ። ሀሽሹስ?
ይኸው ሲጋራ ፓኬት ውስጥ እንዳለ ይዤዋለሁ።
እስኪ አምጣው። አንድ፣ ሁለት፣ ሶስት። እሺ።
ይሄ የሶስት ፓኬት ሂሳብ ነው ኤልያስ?
አዎ።
ስንት ፓኬት ነበር የተረከብከው?
አራት ነው የተረከብኩት።
እሺ፣ ከዚህኛው ፓኬት ላይ የጎደሉት ስቲኮች ብር።
ዊንታና፣ ለማንደፍሮ ደውዬ ልነግረው እያሰብኩ ነበር። ማለት
ምኑን ነው የምትነግረው? ሂሳብ አጎደልኩ ብለህ ወይስ ሽጥ የተባልኩትን አጨስኩት ብለህ?
እምልሽ ዊንታና፣ እኔ
ምንም ማስተባበያ አልቀበልም። ማንደፍሮ ካልባብ እስካልተመለሰ ድረስ እዚህ ጭፈራ ቤት ደጅ እንዳትደርስ ነግሬሃለሁ።
እንዴ ዊንታና፣ እኔ
እኔ ጫት ቤትም ቢሆን ቻው።
ፊፊ፣ ፊፊ።
Hi ሽብሩ።
አይ፣ እንዴት ትጨፍሪያለሽ እባክሽ!
እውነት?
ከምር ተቀመጫ ልጋብዝሽ።
እንዴት ስጨፍር እንደነበር ካየህ፣ ከማን ጋር ስጨፍር እንደነበረም
አይቻለሁ። አብሮሽ ያለው ሰውዬ መጋበዝሽን ይቃወማል?
መቃወም ሳይሆን የሙያውን ስነ ምግባር ታውቀው የለ? እያንዳንዷ የቡና ቤት ሴት ከሚጋብዛት ወንድ ጋር የመሆን ያልተጻፈ የስነ ምግባር ሕግ ያስገድዳታል።
ይሄ ህግ ቆይ ፍቅረኛሽ ሽብሩ ላይ የሚሰራ?
ምን አይነት ጥያቄ ነው?
ስንት የፍቅር ቄጤማ ብሬሽ እንደቀጠፍኩ ሊረሳሽ አይችልም ለማለት ነው ፊፊዬ።
እሱ አይረሳኝም።
ካልተረሳሽ ተቀመጫ።
ሽብሩ።
ቁጭ በይ ፊፊ። ግብዣዬን ባትቀበይ እንኳን ቢያንስ ትንሽ ተቀመጭና እስኪ እንነጋገር።
ስለምን?
ስለ አየሩ ጠባይ መቼም ሊሆን አይችልም አይደል? ስለ እኔና ስለ አንቺ።
ስለ እኔ እናንተ ምን እንነጋገር?
እባክሽ እንደ አዲስ ሴት አታስቸግሪ ፊፊ፣ እባክሽ ተቀመጭ።
ይኸው እሺ፣ በ5 ደቂቃ ማለት የምትፈልገውን ጨርስ።
Okay፣ ትዕዛዝ ነው።
ሽብሩ፣ ከሰው ጋር እንደሆንኩ የነገርኩ መሰለኝ።
እሺ እሺ፣ በቃ።
ምኑ?
የኔና ያንቺ ነገር ነው።
ስለዚህ ጉዳይ አልዘጋ ነው
አዎ ፊፊ፣ እኔ አልጨረስኩም
እኮ። ምን ቀረ?
አንቺም በጊዜው ያበሳጨሽ ነገር ስለሚኖር አሊያም ደግሞ ሀሳቤን በቅጡ ስላልሰማሽ እንጂ እንዲህ አይነት መልስ ትሰጭኛለሽ ብዬ መቼም ምን ያልገመትኩም ነበር ፊፊ።
በእርግጥ በወቅቱ ስሜቴን የጎዳው ነገር ነበር።
አላልኩሽም አላልኩሽም ፊፊ? እኔም ግን ጠርጥሬ ነበር።
ይሄን ግን እርሳው። የሁሉም የቡና ቤት ሴቶች የቀን ተቀን ቀለብ ነው። መልሴ ግን ዛሬም ያው ነው። የጋብቻ ጥያቄን አልቀበልም።
ፊፊ፣ ይህንን መልስ ልትሰጭኝ አትችይም። በቃ
ለምን?
ምክንያቱም ፊፊ፣ ምክንያቱም እንደምወድሽ እንደምሳሳልሽ ታውቂያለሽ አይደል?
አውቃለሁ።
ስለዚህ ለምን ጥያቄን አልቀበልም ትይኛለሽ?
ዛሬ በተሻለ ስሜት ልንገርህ፣ ጥያቄህን የማልቀበለው እኔም ስለምወድህ ነው።
ፊፊ ፊፊ፣
በደንብ አድምጠኝ። በእርግጥ መልሴን ላታምን ትችላለህ። ምክንያቴ ግን ይሄው ነው።
ከወደድሽኝ ቆይ አብረሽ ለመኖር እምቢ የምትይው ቆይ እንዴት ነው? እንዴት?
ስለምወድህ አብሬ እንድኖር ግድ የሚያደርገው ነገር ምንድን ነው?
እኮ ለምን እምቢ ትይኛለሽ? አንቺ ልትነግሪኝ ባትፈልጊም ምክንያትሽ ምን ሊሆን እንደሚችል እጠረጥራለሁ።
ምን ጠረጠርክ?
ሽብሩ ቋሚ ገቢ የለውም፣ በምን ሊያስተዳድረኝ ነው የሚል ነው አይደለ?
አይደለም።
ከዚህ ውጭ ሊሆን አይችልም። ይህን ስጋትሽን ሙሉ ለሙሉ የሚጥል ነገር እንድታውቂ እፈልጋለሁ።
ምንድን ነው እንዳውቅ የፈለግከው?
በቃ አሰሬን ማንደፍሮን አስተዋውቅሻለሁ። አብሮሽ ያለውን ሰውዬ ይቅርታ ጠይቂውና እንሂድ።
ሽብሩ፣
ከፈለገም የተጋበዝሽበትን በሙሉ ልክፈልልሽ።
አይ አይሆንም።
ለምን? ያሰሬን ማንደፍሮን ሁኔታ ከዚህ በፊት የገለጽኩልሽ መሰለኝ አይደል?
አውቃለሁ።
የሚያሰራኝ ስራም የሚከፍለኝ ገንዘብም አብረን ለመሆን በጣም በጣም እርግጠኛ የሚያደርግሽ እንዲሆን ከአንደበቱ ታረጋግጫለሽ ፊፊ።
ችግሬ እሱ አይደለም።
ከኔ አልፎ አንቺም ከዚህ ስራ እንድትወጪ ሌላ ስራ እንዲያስገባሽ እነግረዋለሁ
ችግሬ እሱ አይደለም
እኮ። ሌላ ምን? በይሽ ንገሪኝ፣ ሌላ ምን?
እናቴ ለበሽታና ሞት የዳረጋት አባቴ እንዲህ ነበር።
እ
ግማሾቹ ልጆቹን ለጎዳና እኔን ለቡና ቤት ሴትነት ያበቃኝ አባቴ እንዲህ ነበር።
ፊፊ፣ ስለምን እያወራሽ ነው?
የምሽት ቤት ቀበኛ እናታችንን ትቶ ከቡና ቤት ሴት ጋር ገንዘቡን የሚበትን የሚያደርሰው ነበር።
ይሄ ታዲያ ከኔ ጋር ምን ያገናኘዋል? ቆይ ምን?
ሽብሩ፣ ያገኘኸኝ ቡና ቤት ነው። ጥቅም አለ፣ ታጨሳለህ፣ ትሰክራለህ።
አብረን መኖር ስንጀምር የምትይው ሁሉ አይኖርም።
ተው ቃል አትግባልኝ።
ፊፊ ሙች፣ ፊፊ ሙች፣ ቃሌ ነው። ፊፊ ሙች።
ካንተ በፊት ግን የሞተችው እናቴ ቃል አለ። ይህን አይነት ባል እንዳታገቢ የሚለው ውስጤ ተቀብሮ ያለው ሰቆቃ በሙሉ ይህን እንዳስታውስ ያደርገኛልና እባክህ እባክህ ደግማ አታስቸግረኝ። ኑሮዬን ልኑርበት ሽብሩ።
የጠላሁትን ካስወደደኝ አልሻም ሰው ሌላ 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 ልቤ እንዳለኝ ልሁን ከክፉ ገብቼ ከሱ ገላ አልሻም ሰው ሌላ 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 ልቤ እንዳለኝ ልሁን ከክፉ ገብቼ ከሱ ገላ ስንያዳ ስንያዳ ያዳናን።
እስካሁን አልባብ ነሽ?
ላናግርህ እችላለሁ?
አንቺ እኔን ድሮ ያቀረብኩልሽን የፍቅር ጥያቄ ተቀብለሽው እንዳይሆን።
ማንደፍሮ ቀልድ ባታደርገው ጥሩ ነው።
የፍቅር ጥያቄን በነጠላ ሰረዝ የተተወ ቀልድ ያደረግሽው አንቺ ነሽ እኮ ረቂቅ።
ለምን እንደመጣው ታውቃለህ? በስርዓት አናግረኝ።
ካላናገርኩሽስ?
ቆይ አንተ ከኔና ከቤተሰቤ ምንድን ነው የምትፈልገው?
ቀደም ብሎ በፍቅር የፈለግኩት አንቺን ነበር።
ለዛ የሌለው ፌዝ ጥያቄን አይመልሰውም። እኔ ደግሞ ጥያቄ እስካልተመለሰ ድረስ መጠየቄን አልተውም።
እና ምን ይመጣል?
መሬት መከራየት ከፈለክ ለምን ከሌላ ሰው አትከራይም ነበር?
በማይመለከትሽ ጉዳይ እኮ ነው የምትንጨረጨሪው ረቂቅ። አባትሽን የነገሩሽ እኔ ባለሁበት ነው።
ከአባቴ ጋር በጊዜያዊ ቅያሜ ስለተራራኩ በእርግጥ ጉዳዩ የማያገባኝ ይመስልሃል?
ከአባትሽ ጋር ያጣላሽን ነገር የማላውቅ ይመስልሻል? ለመሆኑ ሀሺሽ ወስደሽ ነው ዘይት መጭመቂያውን ሰራተኞች በሙሉ ስራቸውን አቁመው እስኪያዩሽ ድረስ የምትጮይው?
ምን አልክ?
የሀሺሽ ሱሰኛ በመሆንሽ ከዩኒቨርሲቲ በመባረርሽ እኮ ነው ቤተሰቦችሽ አንቅረው የተፉሽ። አሁን እዚህ መተሽ የወንድሜን መሬት ለምን ተከራየ እያልሽ ብትጮሂ ምን ጥቅም አለው?
ስማ ማንደፍሮ፣ የተባረርኩበት የሀሺሽ ጉዳይ ጊዜውን ጠብቆ እውነቱ ይታወቃል። እሱን ለጊዜ እንተው። የመጣሁት እጅን ከቤተሰቦቼ ላይ እንድታነሳ ልጠይቅህ ነው።
ካላነሳውሳ?
ህገወጥ ስራ እንደምትሰራ የማላውቅ ይመስልሃል? የስን መታሰር፣ የመልካሙ ጣዝማ መመላለስ፣ እነዚህ ሁሉ ለእኔ ፍንጮች ናቸው። እመነኝ፣ አንድ ቀን ገደል እከትሃለሁ።
ተመልከቺ ተመልከቺ፣ የቅባት እህል የሚያበጥሩት ሴቶች በሙሉ መጋዘኑ በር ላይ ተኮልኩለው እያዩሽ ነው። ሀሺሽ የወሰደ ሰው ያለ አንዳች ምክንያት እንደሚቆጣና እንደሚፎክር ያረጋገጡ ይመስለኛል። ለመሆኑ የሀሺሽ መግዣ ገንዘብ አለሽ? አምባ ላይ የምትመለሽበት መሳፈሪያም ከሌለሽ ልተባበርሽ እችላለሁ።
የተሰጠኝን እድሜ በሙሉ ቢጠይቀኝ እንኳን አልለቅህም። ሁሌም ከኋላ መሆኔን አትርሳ።
ባይሆን እንኳን የመሳፈሪያ ገንዘብ ልስጥሽ ረቂቅ። ዩኒቨርሲቲው ቢያባርሽም ለአንቺ አምባ ላይ መኖር ይሻልሻል። እንኪ ግደለሽም። እርግጠኛ ነኝ ከእንግዲህ አጠገቤ አትደርሽም።
ኤልያስ ሱሰኛ ሆኗል። ዊንታና ደግሞ ከማንደፍሮ ጭፈራ ቤትና ከሷ ጫት ቤት እንዳይደርስ አባረዋለች። ኤልያስ ሱሱን ይዞ የት ይደርስ ይሆን? የሽብሩ ፍቅረኛ ፊፊ ቃሚ አጫሽና ሰካራም ሰው አላገባም ብላ ለሽብሩ ነግረዋለች። ታዲያ ይህን ለማሟላት ሽብሩ ጥረት ያደርጋል ወይስ? ረቂቅ ማንደፍሮን እጅን ከአባቴ ላይ ካላነሳ ገደል እከታለሁ ብላ ዝታለች። እንዳለችው ታደርግ ይሆን? ማንደፍሮ ሳይቀድማት ዝም ብሎ ይጠብቃታል? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ መኮንን ለአከ እንደ አቶ በሻ፣ ወርቅናት አለሙ እንደ ዊንታና፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ቢንያም ደረሰ እንደ ሽብሩ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ ማህሌት አባተ እንደ ፊፊ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።